በፈጸመበት በደቡብ ወሎ ዞን ወረባቦ ወረዳ በርካታ ሰብአዊና ቁሳዊ ውድመት እንዳደረሰ ይገለጻል። ይህ ታጣቂ ኃይል በወረራቸው የዞኑ አካባቢዎች ባሉ አርሶ አደሮች ላይ ቀላል የማይባል ጥቃት እያደረሰ መሆኑም ሲነገር ይደመጣል። በወረባቦ ወረዳ የገባውን የህወሓት ኃይል በተሰራ የመከላከል ስራ ባለበት ማቆም እንደተቻለ የወረዳው ዋና አስተዳዳሪ አቶ ካሊድ መሐመድ ለአባይ ሚዲያ በስልክ ገልጸዋል። ቡድኑ በወረዳው የወረራቸውን አካባቢዎች ለማስለቀቅም ከጸጥታ ኃይሎችና ከአካባቢው ወጣቶች ጋር በመተባበር እየተሰራ እንደሆነም አቶ ካሊድ ተናግረዋል። በተደጋጋሚ የተለያዩ የወረዳውን ክፍሎች ለመያዝ ጥቃት የከፈተው የህወሓት ኃይል እየተመታ ተጨማሪ አካባቢዎችን እንዳይዝ ተደርጓል ያሉት አቶ ካሊድ በወረባቦ የሚገኙ ወጣቶች እስካሁንም እየታገሉ ይገኛሉ ሲሉ አክለዋል።
ወጣቱ ምን ይሳተፋል? ያው ወጣቱ እየተሳተፈ ነው፣ ይገባል፣ ቁስለኛ ያወጣል፣ ስንቅ ይዞ ይገባል፣ ትጥቅ እያገዘ ይገባል፣ ይወጣል። ራሱን መስዋዕትነት እያደረገ ነው ወጣቱ። አሁን ባለው ነገር ችግር የለበትም ወጣቱ ለመታገል። ያው ትንሽ ሁኔታዎች ናቸው እንጂ ችግር አለበት ለማለት ራሱን መስዋዕት እያደረገ።
አስተዳዳሪው አቶ ካሊድ መሐመድ የወረዳው አርሶ አደሮች በጦርነቱ ትልቅ ተጋድሎ ማድረጋቸውን ያወሱ ሲሆን አሁንም ቢሆን ለተከታታይ ባሉ 6 ቀናት ያለረፍት ትግል እያደረጉ እንደሚገኙ ገልጸዋል። ታጣቂ ኃይሉ በአካባቢዎቹ በደረሰባቸው ቦታዎች ሁሉ በርካቶችን ለስቃይ እየዳረገ እንደሆነ ያነሱት አቶ ካሊድ ጦርነቱ በከባድ መሳሪያ እየተካሄደ በመሆኑ ይህንን ሽሽት የአካባቢው አርሶ አደሮች ለቀው ለመውጣት ተገደዋል ብለዋል። በተጨማሪም አካባቢያቸውን ለቀው ያልወጡ አርሶ አደሮች በተናጠል በሚያገኟቸው የህወሓት ታጣቂዎች ላይ እርምጃ እየወሰዱ መሆኑንም አስተዳዳሪው ነግረውናል።
አሁን የአካባቢው አርሶ አደር ትንሽ ድብደባው ሀየል ስላደረገው ወጥቷል። እኛ ጋር በከባድ መሳሪያ አካባቢው እንትን እያለ ስለሆነ ጠላትን እየመሸገበት ስለሆነ ትንሽ እንትን ብሏል እንጂ እስካሁን እዛው ነበር። አሁን ግን ከወገንም ከምንም ቤት ውስጥም እየሆኑ ስለሆነ እነሱ እንትን እያሉ ያሉት ጉዳት ስለደረሰበት የአካባቢ ማህበረሰብ ከዛ ወደ ሸሸት ብሎ ወደዚህ አሁን ወዳለንበት ቦታ ያለበት ሁኔታ ነው ያለው። ሌላው ግን የማይደርስበት ቦታ ግራና ቀኝ ወደ ውስጥ ያሉ ከመስመር ውጭ ያሉ አርሶ አደሮች እዛው ሆነው አንዳንድ ቀበሌዎችም የሸሹትን እያስቀሩ ነው። ለምሳሌ 017 16 የሚባሉ ቀበሌዎች ላይ በተናጠል የሚሄዱት 5 10 እየሆኑ እነሱን እዛው እያስቀሩ ያሉበት ሁኔታ ነው ያለው። ተበትነው የሚሄደው ማለት ነው።
አቶ ካሊድ አክለውም በጦርነቱ ምክንያት ከቀያቸው የተፈናቀሉ የወረዳው ማህበረሰብ ቀያቸውን ጥለው እንዳይወጡ የማረጋጋት ስራ በወጣቶች እየተሰራ ሲሆን ቀደም ሲል ቀያቸውን ጥለው የወጡትም በደሴ፣ በኮምቦልቻ፣ በሀርቡና በደጋና አጎራባች ወረዳዎች ቃሉን ጨምሮ በሌሎች ጊዜያዊ መጠለያ ጣቢያዎች ውስጥ መጠለላቸውን ገልጸዋል። በወረዳው የህወሓት ኃይልን በመመከት ረገድ ከፍተኛ የአመራርና የማስተባበር ጥበብ መታየቱን ያነሱት ዋና አስተዳዳሪው የወረዳው አመራሮችም ታጣቂዎችንና ወጣቶችን እንዲሁም አርሶ አደሮችን በማስተባበር ምሽግ በማዘጋጀት ጭምር እየታገሉና እያታገሉ ይገኛሉም ብለዋል። በጃናሞራ የህወሓት ታጣቂ ቡድን ከባድ መሳሪያ እየተኮሰ እንደሆነ ተገለጸ። በሰሜን ጎንደር ዞን ጃናሞራ አካባቢ የህወሓት ታጣቂ ኃይል በትላንትናው ዕለት ከባድ መሳሪያዎችን ሲተኩስ ማምሸቱን የአካባቢው ነዋሪዎች ለአባይ ሚዲያ ተናግረዋል። ነዋሪዎቹ በስልክ የአካባቢውን አሁናዊ ሁኔታ ሲያስረዱ ከትላንት በፊት በአዲ አርቃይ በኩል ያለው የታጣቂው ቡድን አባላቱን ወደ ኋላ ይዞ መውጣቱን ተናግረዋል። ይሁን እንጂ አሁንም በጃናሞራ፣ ጨነቅ፣ አርገንና ኮምበል በሚባሉ አካባቢዎች ታጣቂው የህወሓት ቡድን ከባድ መሳሪያዎችን እየተኮሰ በመሆኑ ፈጣንና ተገቢ የሆነ እርምጃ በቶሎ ካልተወሰደ በሰውና በንብረት ላይ ከፍተኛ ጉዳት ሊያደርስ ይችላል ሲሉም ነዋሪዎቹ ስጋታቸውን ገልጸዋል። እስከ ዛሬ ጠዋት ድረስም ታጣቂው ቡድን በጃናሞራ በተለይም በወንዞች ዳርቻዎች ላይ ከባድ መሳሪያ እየተኮሰ መሆኑንም ነው የአካባቢው ነዋሪዎች ያስረዱት። ነገር ግን ነዋሪዎቹ እንደሚሉት ወራሪውና ታጣቂው የህወሓት ቡድን ከሚተኩሰው ከባድ መሳሪያ ውጪ ምንም አይነት ጦርነት እንደሌለ በመግለጽ እየሰማን ያለነውም አልፎ አልፎ የሚተኮሰው የህወሓት የከባድ መሳሪያ ድምፅን እንጂ በጦርነቱ ወቅት ስንሰማው የነበረው የጥይት ድምፅ አይደለም ሲሉ ገልጸዋል። ነዋሪዎቹ ጨምረውም ቡድኑ አሁንም ድረስ በሰሜን ተራሮች ፓርክ በቅርብ ርቀት ወደምትገኘው ጃናሞራና አካባቢው የደረሱ ሰብሎችን በመሰብሰብ የጭነት መኪኖችን በመጠቀም እያጓጓዘ ነው በማለት የጤፍ ምርት በብዛት የሚሰበሰብበትን አካባቢዎች በመምረጥ ጤፍን ጨምሮ ሌሎችም አሁን ላይ የደረሱ ሰብሎችን በማጓጓዝ ላይ ነው ሲሉም አክለዋል። ትላንትናና ዛሬ በርካታ የልዩ ኃይል አባላት ወደ ስፍራው እንዳቀኑ የገለጹ ነዋሪዎቹ የአካባቢው ፋኖና ሚሊሻም አካባቢውን ነቅቶ በመጠበቅ የህወሓት ታጣቂ ቡድን ወደ ሌሎች አካባቢዎች ዘልቆ እንዳይገባ እየመከቱ እንደሆነ ጨምረው ተናግረዋል። በጃናሞራ በኩል ፋኖና ሚሊሻው በወኔና በእልህ እየተዋጉ ታጣቂ ቡድኑ ባለበት እንዲቆም አድርገውታል ያሉት ነዋሪዎቹ አሁን ላይ ደግሞ ታጣቂ ቡድን ከባድ መሳሪያ መተኮስ መጀመሩ ተስፋ እየቆረጠ መምጣቱን የሚያሳይ ድርጊት ነው ሲሉ ነዋሪዎቹ በማይጠምሬ ግንባር ያለውን ሁኔታ አስረድተዋል። በማይጠብሪ ግንባር የመከላከያ ኃይል፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ እንዲሁም የአካባቢው ነዋሪ በወኔና በተነሳሽነት በቡድኑ ላይ በወሰዱት አጸፋዊ እርምጃ ቡድኑ በአዲ አርቃይ በኩል ማፈግፈግ መጀመሩን ገልጸዋል። የህወሓት ታጣቂ ቡድን በማይጠምሪ ግንባር ከባድ ምቶችን መቋቋም ተስኖት በርካታ ስትራቴጂክ ቦታዎችን አስረክቦ ወደ ኋላ ማፈግፈጉም ነው የተገለጸው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በዓመት ሁለት ጊዜያት እንዲሆን በፍትህ መንፈሳዊ አንቀጽ 5 ቁጥር 164 በተደነገገው መሰረት ምልአተ ጉባኤው የመክፈቻው ስርዓተ ጸሎት ከፈጸመበት ጥቅምት 11 ቀን 2014 ዓ.ም ጀምሮ የተለመደውን ዓመታዊ መደበኛ ስብሰባ ሲያካሄድ ሰንብቶ ለቤተክርስቲያናችንና ለሀገራችን የሚበጁ ማህበራዊና መንፈሳዊ ውሳኔዎችን አሳልፏል። በዚሁ መሰረት የ2014 ዓ.ም የጥቅምቱ ቅዱስ ሲኖዶስ ምልአተ ጉባኤ መክፈቻ መልእክት አሁን በሀገራችን እየታየ ባለው ጦርነትና የእርስ በርስ ግጭት ላይ ያተኮረ ሲሆን ጦርነቱ በወንድማማቾች መካከል እየተደረገ ያለና ሀዘኑን የከፋ ያደረገው መሆኑ፣ በዚሁ ጦርነትና ግጭት በርካታ ኢትዮጵያውያን ወገኖቻችን ለሞት፣ ለስደትና ለረሃብ መዳረጋቸው፣ በዚህ ምክንያት በሀገሪቱ እየታየ ያለው የኑሮ ውድነት ሀገራዊ ልማት ላይ እያደረሰ ያለው ተጽዕኖ ከፍተኛ መሆኑን በመገንዘብ ይህ ጦርነትና ግጭት ተወግዶ በሀገሪቱ ሰላምና አንድነት እንዲሰፍን ከሁሉም በላይ ወደ እግዚአብሔር በመጸለይ ይቅርታና ምሕረት መጠየቅ አስፈላጊ መሆኑን የሚያስገነዝብ በመሆኑ ጉባኤው ይህንኑ መልእክት ተቀብሎ በመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተግባራዊ እንዲሆን ወስኗል። በሀገራችን በኢትዮጵያ አሁን ያለው የሰላም እጦትና ጦርነት ወደፊትም ሊያስከትል የሚችለው ችግር ከፍተኛ መሆኑ ስለታመነበት በተቻለ አቅም ዜጎች ሁሉ ለሀገራዊ አንድነትና ሰላም መገኘት ዘብ እንዲቆሙ የየበኩላቸውን ጥረት እንዲያደርጉ ቅዱስ ሲኖዶስ ወስኗል። በዚሁ ሀገራዊ የሰላም እጦት እየተደረገ ያለውን ጦርነት ምክንያት አድርገው ከሀገር ውጭ የሚገኙ አንዳንድ አብያተ ክርስቲያናትና ካህናት ሀገራዊ ሰላም ላይ ጥላ በሚያጠላ ሀገራዊና ሕዝባዊ አንድነትን በሚያፈርስ መልኩ ቅስቀሳ ማድረጋቸው ከቤተ ክርስቲያንና የቤተ ክርስቲያን አገልጋዮችንን ከሚሉ በፍጹም የማይጠበቅ ሆኖ አግኝቶታል። በመሆኑም በአውስትራሊያ፣ በካናዳ፣ በአውሮፓና በአሜሪካ ሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም እየፈጸሙ ካለው ሀገራዊና ሕዝባዊ አንድነትን ከሚያደፈርስ ተግባራቸው እንዲቆጠቡ ቅዱስ ሲኖዶስ እያሳሰበ አሁንም ወደ ሰላምና አንድነቱ እንዲመለሱ ጥሪውን ያቀርባል። ይህንንም የሰላም ተልእኮ የሚያስፈጽም በውጭው ዓለም የሚገኙ ብፁዓን አባቶች የሚመሩት የጋራ የሰላም ልዑክ እንዲቋቋም ቅዱስ ሲኖዶስ ወስኗል። በሀገራችን በኢትዮጵያ በተከሰተው ጦርነት ምክንያት ከቀያቸው ለተፈናቀሉና በተፈጥሮና ሰው ሰራሽ ችግር ለደረሰባቸው ወገኖቻችን እርዳታ እንዲሆን 50 ሚሊዮን ብር በቤተ ክርስቲያናችን ስም ችግሩ ለደረሰባቸው ወገኖች እንዲሰጥ ቅዱስ ሲኖዶስ ውሳኔ አሳልፏል። የሀገራችንን ቀጣይ የእድገት ደረጃ በእጅጉ ከፍ ያደርጋል፣ የሕዝቦችን አኗኗር በመቀየር ከድህነት ያወጣል በሚል ታስቦበት ከዓመታት በፊት ግንባታው የተጀመረው የህዳሴ ግድብ እየተጠናቀቀ ባለበት ምዕራፍ ላይ መድረሱና ሁለተኛ ሙሌት መከናወኑ ለሀገራችን ለኢትዮጵያ ትልቅ የድል ምዕራፍ በመሆኑ ቅዱስ ሲኖዶስ አድንቋል። በቀጣይም ለመጨረሻው የድል ምዕራፍ ለመድረስ መላው ኢትዮጵያውያን በጉልበትና በገንዘባቸው እንዲሁም በሀሳብም ጭምር ድጋፋቸውን እንዲያደርጉ ቅዱስ ሲኖዶስ አሳስቧል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚገኙ መንፈሳዊያን ኮሌጆችን አሁን ቤተክርስቲያኒቱ ከደረሰችበት የእድገት ደረጃ ጋር ለማመጣጠንና ተጨማሪ ኮሌጆች በማስፈለጉ በደቡብ ክልል የሚገኙ ሁለት የካህናት ማሰልጠኛዎች ወደ መንፈሳዊ ኮሌጅ እንዲያድጉ አስፈላጊውን በጀት እንዲመደብላቸው ጉባኤው ወስኗል። ለመንበረ ፓትርያርክና ለየአህጉረ ስብከት የሚያገለግል የ2014 ዓ.ም ዓመታዊ በጀት ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ተደልድሎ በቀረበው መሰረት ዝርዝሩን ተመልክቶ በጀቱ እንዲጸድቅ በማድረግ በስራ ላይ እንዲውል ጉባኤው ወስኗል። የ40ኛው አጠቃላይ የሰበካ መንፈሳዊ ጉባኤ የጋራ መግለጫ ላይ የተነጋገረው ጉባኤ በመግለጫው ላይ በመወያየት አንዳንድ ማሻሻያዎችን በማድረግና በማጽደቅ የ2014 ዓ.ም በጀት ዓመት የስራ መመሪያ እንዲሆን ጉባኤው ወስኗል። በሀገራችን በኢትዮጵያ የተደረገው ስድስተኛው ሀገራዊ ምርጫ ነፃና ዴሞክራሲያዊ በሆነ መንገድ መከናወኑና በተለይም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ሆኖ በመመረጣቸው የቅዱስ ሲኖዶስ ምልአተ ጉባኤ የተሰማውን ደስታ እየገለጸ ቀጣዩ ሀገራዊ ስራቸውም ለሀገርና ለወገን የሚጠቅም የተሳካ የአመራር ዘመን እንዲሆንላቸው በስራቸውም እግዚአብሔር አብሯቸው እንዲሆን ቤተ ክርስቲያን ትጸልያለች። በአጠቃላይ ቅዱስ ሲኖዶስ በጉባኤ በሰነበተባቸው ቀናት ስለ አብነት ትምህርት ቤቶችና ስብከተ ወንጌል መስፋፋት፣ ስለ ሰንበት ትምህርት ቤቶች መጠናከር፣ ስለ ሀገራዊ ሰላምና አንድነት ሰፊ ምክክርና ውይይት ያደረገ ከመሆኑም በላይ በሀገራችን በተከሰተው የሰላም እጦት የደረሰው ጦርነት፣ ረሃብና የጤና ማጣት አብቅቶ ሰላም እንዲሰፍን ቅዱስ ሲኖዶስ ለ7 ቀናት ጸሎት ያደረገ ሲሆን በቀጣይም መላው ካህናትና ምዕመናን ስለ ሀገራችን ሰላምና አንድነት እንዲጸልዩ ቅዱስ ሲኖዶስ አጥብቆ አሳስቧል። በመጨረሻም ቅዱስ ሲኖዶስ ለ8 ቀናት ሲያከናውን የቆየውን